ወደ ቤታቸው ካልገቡ የኮንዶሚኒየም ባለቤቶች ጋር በተያያዘ አዲስ መረጃ ሰምተናል። ለዚህም ሲባል ወደ ቤታቸው ያልገቡ ሰዎችን የመለየት ስራ መጀመሩን አውቀናል። በሌላ በኩል ደግሞ የቡና ዋጋ ታይቶ በማይታወቅ ሁኔታ ጭማሪ ማሳየቱን ሰምተናል። ይህ የዋጋ ጭማሪ እንደሚቀጥልም አውቀናል። በሌላ በኩል ደግሞ ወርቅ ፍለጋ ላይ የተሰማራው አኮቦ ሚኒራልስ ለመጀመሪያ ጊዜ ኤክስፖርት ሊያደርግ መሆኑን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የአዲስ አበባ የቤቶች ልማት ኮርፖሬሽን በጨረታና በዕጣ የተላለፉ የጋራ መኖሪያ ቤቶች እስከ ህዳር 30 ቀን 2017 ዓ.ም ድረስ ባልገቡት ባለንብረቶች ላይ ውሳኔ እንደሚያስተላልፍ አስታውቋል። የኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራት እንደተናገሩት ከታህሳስ 1 ቀን 2017 ዓ.ም ጀምሮ በተቀመጠው የጊዜ ገደብ መሰረት ወደ ቤታቸው የገቡና ያልገቡትን የመለየት ስራ ይጀመራል። ኮርፖሬሽኑ ከመስከረም 20 ቀን እስከ ጥቅምት 30 ቀን 2017 ዓ.ም ድረስ የቤት ባለንብረቶች እንዲገቡ ማሳሰቢያ እንደሰጠ በድጋሚ ባወጣው ማስታወቂያ ቀነ ገደቡን በማራዘምም እስከ ህዳር 30 ቀን 2017 ዓ.ም ድረስ ባለንብረቶች እንዲገቡ ማስጠንቀቂያ መስጠቱን አስታውሰዋል። ይሁን እንጂ ኮርፖሬሽኑ ባደረገው ምልከታ ወደ ቤታቸው የገቡ፣ ያከራዩና በእድሳት ላይ የሚገኙ መኖራቸውን የገለጹት ዋና ዳይሬክተሩ የተቀመጠው ቀነ ገደብ በመጠናቀቁ በሁሉም ሳይቶች የመለየት ስራ እንደሚጀመር ገልጸዋል። በዕጣ ተላልፎላቸው ቤታቸው ያልገቡትን ባለንብረቶች ቤቶቹን ምን ለማድረግ ታስበዋል ተብለው ለተጠየቁት ጥያቄ በሰጡት ምላሽ ደግሞ ቀነ ገደቡ በቅርቡ በመጠናቀቁና ወደ ቤታቸው ያልገቡትን ማለትም በሕይወት አለመኖር፣ መግባት አለመፈለግ፣ በሀገር ውስጥ አለመኖር ወይም በሕግ በተያያዙ ጉዳዮችና በሌሎች ተያያዥ ምክንያቶች መሆኑን ማጣራት ይደረጋል ብለዋል። በዕጣና በጨረታ ተላልፈው ባለቤቶቻቸው ያልገቡባቸው ቤቶች ምን ያህል ናቸው ተብለው ለተጠየቁት ጥያቄ መጠናቸው ይለያይ እንጂ በሁሉም ሳይቶች እንደሚገኙ፣ ቁጥራቸው ግን ይህን ያህል ነው ለማለት ያስቸግራል ብለዋል። ዋናው ነገር የቁጥር ጉዳይ አይደለም ያሉት ዋና ዳይሬክተሩ ክፍት በመሆናቸው ምክንያት ነዋሪዎች ለተለያዩ ችግሮች መዳረጋቸውንና ከተለያዩ ሳይቶች በርካታ አቤቱታዎች ለኮርፖሬሽኑ እየደረሱ በመሆኑ ነው ብለዋል። የመኖሪያ ቤት ችግር ባለበት ከተማ ውስጥ ክፍት ቤት ማስቀመጥም ፍትሐዊ እንዳልሆነ ገልጸው ባለቤቶቹ ያልገቡባቸው ቤቶች ከተለዩ በኋላ በቅርቡ ውሳኔ እንደሚሰጥ አክለዋል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን ከዚህ ቀደም መግለጹ ይታወሳል። ቀደም ብሎ የተሰጠው ቀነ ገደብ ጥቅምት 30 ቀን 2017 ዓ.ም የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ቀን 2017 ዓ.ም ተራዝሞ እንደነበርና ይህም ለመጨረሻ ጊዜ የተሰጠ የጊዜ ገደብ መሆኑን ኮርፖሬሽኑ ገልጾ ነበር። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውሏቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ መገለጹ አይዘነጋም። በሌላ በኩል ደግሞ የቡና ዋጋ ታይቶ በማይታወቅ ሁኔታ ጭማሪ ማሳየቱን ሰምተናል። ይህ የዋጋ ጭማሪ እንደሚቀጥልም አውቀናል። በመላው ዓለም ተወዳጅ የሆነው የቡና ዋጋ በዓለም አቀፍ የምርት ግብይት መድረኮች ከዚህ በፊት ታይቶ በማይታወቅ ሁኔታ በከፍተኛ ደረጃ መጨመሩ ታውቋል። ኢትዮጵያና ሌሎች ጥቂት ሀገራት የሚያመርቱት ተፈላጊው የአረቢካ ቡና አይነት በዓለም ገበያ ላይ ያለው ዋጋ በከፍተኛ ደረጃ ጨምሯል። ከሰሞኑ በዋለው ገበያ ተወዳጁና በዓለም በብዛት የሚመረተው የአረቢካ ቡና ዝርያ ዋጋ በኪሎ በዚህ ዓመት ከ80% በላይ ማሻቀቡ ተዘግቧል። በተመሳሳይ ሌላኛው የቡና ዝርያ ሮቡስታ ዋጋም በከፍተኛ ደረጃ ጭማሪ አሳይቷል። የአሜሪካ የእርሻ መስሪያ ቤት መረጃ እንደሚያመለክተው ባለፈው የአውሮፓውያን ዓመት ከፍተኛውን የአረቢካ ቡና ያመረቱት ሀገራት ብራዚል፣ ኮሎምቢያና ኢትዮጵያ ነበሩ። ይህ የዋጋ ጭማሪ የታየው የቡና ነጋዴዎች በዓለም ሁለቱ ታላላቅ የቡና አምራች የሆኑት ብራዚል እና ቪየትናም በመጥፎ የአየር ሁኔታ በመመታታቸውና የቡና ጠጪዎች ቁጥር እያደገ ስለሚሄድ የምርቱ አቅርቦት ይቀንሳል ብለው በመስጋታቸው ነው። በዚህም ምክንያት በአዲሱ የአውሮፓውያን ዓመት ታዋቂዎቹ የቡና ምርት ኩባንያዎች በአቅርቦቶቻቸው ላይ የዋጋ ጭማሪ ለማድረግ እያሰቡ መሆናቸውን አንድ የቡና ባለሙያ ተናግረዋል። ከቅርብ ዓመታት ወዲህ ዋና ዋና ቡናን በመቁላትና በማዘጋጀት ስራ ላይ የተሰማሩ ተቋማት ደንበኞቻቸውን ለመያዝና የገበያ ድርሻቸውን ለመጠበቅ ሲሉ የዋጋ ጭማሪውን ራሳቸው ሲሸፍኑ ቢቆዩም ይህ ሊለወጥ የተቃረበ ይመስላል ሲሉ የቱዋንሎክ የሸቀጦች ንግድ ዋና ስራ አስፈጻሚ ቪን ጉንየን ተናግረዋል። የተለያዩ ታዋቂ የቡና አቅራቢ ድርጅቶች ከዚህ ቀደም የነበሩ ከፍተኛ የዋጋ ጭማሪዎችን ሲሸፍኑ ቢቆዩም አሁን ዋጋ ለመጨመር ከጫፍ ደርሰዋል። በ2025 የመጀመሪያው ሩብ ዓመት የዋጋ ጭማሪ ለማድረግ እያሰቡ ነው ብለዋል። ባለፈው ህዳር ወር ለባለሀብቶች በተካሄደ ዝግጅት ላይ አንድ ከፍተኛ የኔስሊ ስራ አስፈጻሚ የቡና ኢንዱስትሪው ፈታኝ ጊዜ እያጋጠመው ነው በማለት ኩባንያቸው በዋጋና በማሸጊያው መጠን ላይ ማስተካከያ እንደሚያደርግ አረጋግጠዋል። የኔስሊ የቡና ምርቶች ኃላፊ ዴቪድ ሬኔ በቡና ላይ የሚያጋጥመው የዋጋ ጭማሪ የማይነካን አይደለም፣ በጣም ቅርብ ነን ሲሉ የቡና ዋጋ መናር ተጽዕኖ እንደሚመለከታቸው ገልጸዋል። ከዚህ ቀደም ከፍተኛ የቡና ዋጋ የተመዘገበበት ወቅት የፈረንጆቹ 1977 ታይቶ የማይታወቅ በረዶ የብራዚልን የቡና ምርት ባወደመበት ጊዜ ነበር። ብራዚል ባለፈው ነሐሴና መስከረም በ70 ዓመታት ውስጥ የከፋ ነው የተባለ ድርቅ አጋጥሟታል። በመቀጠል ደግሞ በጥቅምት ወር ከባድ ዝናብ በመጣሉ ምርቱን ሊያወድመው ይችላል የሚለው ስጋት በርትቷል። በአብዛኛው አረቢካ ቡናን የምታመርተው የብራዚል የቡና እርሻ ብቻ አይደለም በመጥፎ የአየር ጸባይ የተመታው። ሌላኛውን የቡና አይነት ሮቡስታን በከፍተኛ መጠን የምታመርተው ቪየትናም የቡና እርሻዎቿን በድርቅና በከባድ ዝናብ ጉዳት ደርሶባቸዋል። ቡና ከድፍድፍ ነዳጅ በመቀጠል በዓለም ላይ በከፍተኛ መጠን ለግብይት የሚቀርብ ሁለተኛው ሸቀጥ ሲሆን ታዋቂነቱም እየጨመረ ይገኛል። ለምሳሌ ባለፉት አስርት ዓመታት ውስጥ በቻይና ያለው የቡና ፍጆታ ከእጥፍ በላይ ጨምሯል። የ S&P Global Commodity Insights የቡና ዋጋ ተንታኝ ፈርናንዳ አኳዳ የቡና ዋጋ መጨመር ለተወሰነ ጊዜ እንደሚቀጥል ይጠበቃል ሲሉ ተናግረዋል። በሌላ በኩል ደግሞ ወርቅ ፍለጋ ላይ የተሰማራው አኮቦ ሚኒራልስ ለመጀመሪያ ጊዜ ኤክስፖርት ሊያደርግ መሆኑን ሰምተናል። በጋምቤላ ክልል ዲማ ወረዳ በወርቅ ፍለጋ ስራ ተሰማርቶ በሰገሌ ወርቅ ማዕድን ማውጫ አካባቢ ወርቅ በማውጣት ላይ የሚገኘው አኮቦ ሚኒራልስ የመጀመሪያውን የወርቅ ኤክስፖርት ለማድረግ በዝግጅት ላይ እንደሚገኝ አስታውቋል። ላለፉት 14 ዓመታት በወርቅ ፍለጋ ስራ ላይ ተሰማርቶ የቆየው አኮቦ ሚኒራልስ በጥቅምት ወር 3 ኪሎ ግራም እንዲሁም በህዳር ወር 10 ኪሎ ግራም ያህል ወርቅ ማምረቱን ይፋ ያደረገ ሲሆን በተለይም በህዳር ወር የተመረተው የወርቅ መጠን ከተጠበቀው በላይ መሆኑ ተገልጿል። በወርቅ ፍለጋ ተግባራት ከተከናወኑ ጉዳዮች መካከል የሰገሌ ማዕድን ስራዎችን ይበልጥ በማሳደግ ላይ ለማተኮር የተገደበ የመስክ ተግባራት ማከናወኑን፣ በክልሉ ያለውን እምቅ አቅምን ለማስፋት በጊሎ ወንዝ አቅራቢያ ትልቅ አሰሳ ለማድረግ የሚያስችል ፈቃድ ለማግኘት ማመልከቱን፣ በተጨማሪም ደግሞ የሰገሌ ቁፋሮ በታህሳስ ወር እንደገና እንደሚጀመር አኮቦ ሚኒራልስ በሶስተኛው ሩብ ዓመት ሪፖርቱ አስታውቋል። ከወርቅ ሽያጭና ከፋይናንስ ማሻሻያ ጋር በተገናኘ ከፋይናንስ፣ ከኢንዱስትሪና ከስትራቴጂካዊ አጋሮች ጋር ትብብር ሊያደርግባቸው በሚችሉ ጉዳዮች ማለትም በረዥም ጊዜ የካፒታል ማሻሻያዎች ላይ ውይይቶች መቀጠላቸውን ኩባንያው ጠቅሷል። አኮቦ ሚኒራልስ የወርቅ ምርትና ሽያጭን በተመለከተ ከተጠበቀው የተሻለ ውጤት እየተገኘበት እንደሆነ፣ በህዳር ወር ሁሉንም የስራ ማስኬጃ ወጪዎችን እንደሸፈነ፣ ወደ ውጭ ለመላክ በመዘጋጀት ላይ መሆኑን ጨምሮ አስታውቋል። አክሎም እስካሁን ባደረገው ሽያጭ ከብሔራዊ ባንክ በአጠቃላይ 120.3 ሚሊዮን ብር ክፍያ እንደተፈጸመለት ገልጿል። በ2014 ዓ.ም በተሰጠው 16 ካሬ ኪሎ ሜትር ውስጥ ወርቅ ለማውጣትና በየ5 ዓመታት የሚታደስ ፈቃድ ሲዘጋጅ ቆይቶ ጥቅምት 17 ቀን 2015 ዓ.ም የማውጣቱን የመጀመሪያ ስራ በይፋ መጀመሩን ኩባንያው ዋቢ በማድረግ ከዚህ ቀደም መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድ በጋምቤላ ክልል ዲማ ወረዳ የተገነባውን ኢትኖ ማይኒንግ የወርቅ ፋብሪካ መርቀው መክፈታቸውን አስመልክቶ በማህበራዊ ትስስር ገጻቸው ባጋሩት መልእክት ኢትኖ ማይኒንግ የአኮቦ ሚኒራልስ ኩባንያ መጋቢ መሆኑን ገልጸው፣ ባለፉት 3 አስርት ዓመታት በዲማ ወረዳ የምትገኘው ዲማ ከተማ በአነስተኛ ባህላዊ የወርቅ ማዕድን ማውጣት ሂደት ላይ ብዙውን ጊዜ ብክነት የተሞላበት አሰራር ሲተገበር የቆየባት ከተማ መሆኗን አስታውቀው ነበር። ጠቅላይ ሚኒስትሩ አክለውም የወርቅ ፋብሪካ ኢንቨስትመንቱ በአጭር ጊዜ ውስጥ አመርቂና ደረጃውን የጠበቀ ምርት ከማስገኘቱም በላይ በህገወጥ የማዕድን ስራ ለተጋረጠው ፈተና ምላሽ እንደሚሰጥ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።